ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። ዛሬ ዕለተ ረቡዕ ህዳር 28 2009 ዓመተ ምህረት ነው። የፕሮግራም አስተናጋጃችሁ እቴጌቱ ነኝ። በመጀመሪያ እንደተለመደው ዜና በደምስ ይቀርባል። ቀጥሎም የእሳት ራት ራሷን ለመታደግ ቀለሟን ቀየረች በሚል ርዕስ አንድ መጣጥፍ ይነበባል። ጸሐፊው ማርሸት መሸሻ ናቸው። በመጨረሻም ባለፈው ዝግጅታችን ጀምረን የነበረው ቃለ መጠይቅ በተለይ የአማራ ማንነት ጥያቄ ከምን ተነስቶ የት ደረሰ በሚል የወልቃይት የአማራ ማንነት ጥያቄ ኮሚቴ ጸሐፊ የነበሩት ከአቶ አደራጀው ዋኘው ጋር የጀመርነው ቃለ መጠይቅ የመጨረሻ ክፍል ይሰማል። አብራችሁን ታመሹ ዘንድ ግብዣዬ ነው። በመጀመሪያ ግን ለዜናው ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። ከዚህ ቀጥለን ዜናዎቹን እናቀርባለን። በቅድሚያም ርዕሰ ዜናዎቹ። በሰሜን ጎንደር የወያኔ ወታደሮች አስከሬን በየቦታው ወዳድቋል። በወልዲያ ዩኒቨርሲቲ የአማራን ጥያቄ ያነሱ ተማሪዎች ታስረዋል። ወደ አንቃሽ የተንቀሳቀሰው ጦር ሙሉ በሙሉ ወድሞ ውጊያው በድል ተጠናቋል። ሰሜን ጎንደር አርማጭሆ፣ መንደርጌ፣ አንቃሽ፣ ጃኗራ እስከ ቆላ ወገራ በተከታታይ ጥቃት እየደረሰበት ያለው የወያኔ ሰራዊት ሰላማዊ ዜጎችን በጅምላ ማሰሩን አጠናክሮ ቀጥሏል። ትግሉ መስመር እየያዘ ነው። አዋጊው ሻለቃ ኃይላይን ጨምሮ ምክትሉ ከነሙሉ ሰራዊቱ ተደምስሷል። በኦክላንድ ኒውዚላንድ የአማራ ድምጽ ራዲዮ እርዳታ ማሰባሰቢያ ዝግጅት በተሳካ ሁኔታ ተካሄደ። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ይህን ይመስላሉ። በሰሜን ጎንደር በወገራ፣ በአርማጭሆና በወልቃይት አካባቢዎች የአማራ ተጋድሎ ከፍተኛ ድል አስመዝግቧል። ሰሞኑን በሁለት ባንዳዎች እየተመራ የመጣው የወያኔ ሰራዊት በገበሬዎች ላይ ድንገተኛ ተኩስ ከፍቶ ነበር። ቆራጦቹ የአማራ ገበሬዎች የመጣውን የወያኔ ጦር ፊት ለፊት በመግጠም ሙትና ቁስለኛ አድርገውታል። ተስፋ የቆረጡት ወታደሮች ጥቂት የገበሬ ቤቶች ማቃጠላቸውም ታውቋል። በጃኖራ በነበረው ውጊያ በርካታ ድሎችም ተመዝግበዋል። 12 ወታደሮች ይዞ በአንድ በር ሲዋጋ የነበረው የወያኔ ጦር ከጋንታ መሪው ውጭ ያሉት 11ዱም ተገድለዋል። መሪውም ቆስሎ በአንዱ የጎበዝ አለቃ እጅ ወድቋል። በዚህ ጊዜ የጎበዝ አለቃ አንተን መግደል ለእኔ ቀላል ነው፣ ነገር ግን እኛ መገዳደልን አልመረጥንም፣ ብንገድልም ብንተውህም ለእኔ ለውጥ የለውም፣ የምትድን ከሆነ ሂድ ታከም በማለት አሰናብቶታል። የሞቱ ወታደሮችን በተመለከተ ላቀረብንላቸው ጥያቄ የወያኔ ወታደሮች አስከሬን በየቦታው ወዳድቋል፣ ከ50 በላይ የሚሆን የጠላት ጦር ዶግ አመድ ሆኗል በማለት መልሰውልናል ተዋጊዎቹ። በዚሁ ሰሞን ተጨማሪ የወያኔ ጦር በአንቃሽ ቆላማ ነብር ጠጅማ በተባለ አካባቢ ወርዶ ከገበሬዎች ጋር ውጊያ ገጥሞ ነበር። የአማራ የጎበዝ አለቆችን አመራር የአካባቢው ሕዝብ ከህጻናት እስከ አዛውንት በመቀላቀል ተጋድሎውን እየደገፉ ሲሆን የወያኔ ወታደሮች ኢላማቸውን በግለሰቦች መኖሪያ ቤትና ንብረት ላይ አድርገዋል። ከቦታው ስለ ጉዳዩ ማብራሪያ የጠየቅናቸው የአማራ የጎበዝ አለቆች ሁሉም አማራ በያለበት የተጀመረውን ተጋድሎ እንዲቀላቀል ጥሪ አድርገዋል። በሌላ ዜና ከሰሜን ወሎ ወልዲያ ዩኒቨርሲቲ የደረሰን መረጃ እንደሚያመለክተው የብሔር ብሔረሰቦች ቀን በዩኒቨርሲቲው በሚከበርበት ወቅት የወልቃይት ጠገዴን፣ የራያ ኮረም አላማጣና የመተከል አማራነትን ጥያቄ ያነሱና ቀስቃሽ የሆኑ የአማራ አዳዲስ ሙዚቃ በመዝፈናቸው ምክንያት አድማ በታኝ ፖሊስ በመግባት 45 የሚሆኑ የአማራ ተማሪዎችን ማሰሩን ዜናው ያመለክታል። በወልዲያ ዩኒቨርሲቲ የሚማሩ የአማራ ተማሪዎች የአማራውን ማንነት ተጋድሎን ጥያቄ ወደፊት በተለያየ መንገድ ሊያነሱት እንደሚችሉም እየተገመተ ነው። ወደ አንቃሽ የተንቀሳቀሰው ጦር ሙሉ በሙሉ ወድሞ ውጊያው በድል ተጠናቋል።
ከትናንት በስቲያ ጀምሮ ሰሜን ጎንደር ወገራ የሄደው የወያኔ ጦር ሙሉ በሙሉ ወድሟል። ባለፈው ሰኞ ከሰዓት በኋላ እንቃሽ ላይ ሌላ አዲስ ጥቃት መከፈቱን ገልጸን ነበር። እኩለ ሌሊት ላይ ውጊያው በአማራ ገበሬዎች ተጋድሎ ድል አድራጊነት የተደመደመ ሲሆን እስካሁን አንድም ሰው ላይ ምንም አይነት ጉዳት አለመድረሱን ለማወቅ ተችሏል። አቶ ፈለቀ አለበል የተባለ የአካባቢው ተወላጅና የመንግስት ታጣቂ የወያኔ ወታደሮችን ጠቋሚና መሪ በመሆን ሲያገለግል በመገኘቱ እንዲመለስ በዘመድ አዝማድ ቢመከርም ባለመስማቱ ህዝባችንን ሊገድሉ ከሄዱ ወታደሮች ጋር አብሮ ተገድሏል። ይህ ዜና እስከደረሰን ጊዜ ድረስም የወያኔ ወታደሮችም ሆነ የባንዳው ፈለቀ አየለ አስከሬን እንዳልተነሳ ሰምተናል። የወያኔ ወታደሮች የአማራ ገበሬዎችን መኖሪያና አዝመራ በከባድ መሳሪያ ያወደሙ ሲሆን በዕለቱ በሰው ሕይወት ላይ ግን ምንም የደረሰ አደጋ የለም ተብሏል። በወያኔ ወታደሮች የአቶ መለሰ፣ የአቶ ደጉ ባዘኔ፣ የአቶ ያለው ባዜ ቤቶች ከተቀጣጠሉት ጥቂቶቹ ናቸውም ተብሏል። ሰሜን ጎንደር አርማጭሆ፣ መንደርጌ፣ አንቃሽ፣ ጃናራ እስከ ቆላ ወገራ በተከታታይ ጥቃት እየደረሰበት ያለው የወያኔ ሰራዊት ሰላማዊ ዜጎችን በጅምላ ማሰሩን አጠናክሮ ቀጥሏል። በታች አርማጭሆ ሳንጃ ወያኔዎች የራሳቸውን የደህንነት ኃላፊ አስረውታል። ደንቢያ ቆላ ድባም እንደዚሁ አስተዳዳሪው ታስሯል። የመተማው የአርማጭሆና የአብርሃ ጅራ አስተዳዳሪዎችም እንዲሁ ታስረዋል። በአርማጭሆና አብርሃ ጅራ አስተዳዳሪዎች ብቻ ሳይሆኑ ብዙ ሰላማዊ ሰዎችም ያለምንም ክስ ታስረዋል። ፖሊስ ጣቢያውም ሞልቷል። የወገራ ወረዳ ዋና አስተዳዳሪ የወያኔ ኮማንድ ፖስት እስር ሰለባ ሆኗል። ገዱ አንዳርጋቸው ትክል ድንጋይ ከቅማንት ኮሚቴዎች ጋር ስብሰባ ላይ እንደነበረም ተሰምቷል። ባለፉት 2 ቀናት አርማጭሆ ሙሴ ባምብ ከተማ ላይ በሰላማዊ አማራ ገበሬዎች ላይ የአፈናና የግድያ ሙከራ መደረጉ ተሰምቷል። የአፈና ሙከራ ከተደረገባቸው ሰዎች ሁለቱ ተስፋሁን ሙሉዬና ሌላኛው ደግሞ ሰጠኝ አየልኝ ይባላሉ። ሁለቱም የአርማጭሆ ሀብታም ገበሬዎችና የሙሴ ባምብ አካባቢ ነዋሪዎች ናቸው። አፈና የተሞከረባቸው ቤታቸው ውስጥ በሰላም በተቀመጡበት ሲሆን እጅግ በሚያኮራ ሁኔታ ከበባና ደፈጣ አድርጎ የጠበቃቸውን የወያኔ ወታደር ተፋልሞና የአፋኙን ጦር ከበባ በጥይት ወላፈን በታትነው ገልብጠውት መውጣታቸው ታውቋል። ወገራ በሰነበተው ውጊያ የወያኔ ጦር እየመራ የነበረ ሻለቃ የማነ የተባለ የወያኔ ጦር መሪ አስከሬኑ ከትላንት በስቲያ በምሽቱ 1 ሰዓት ላይ የጎንደር ከተማ መብራትን በማጥፋት ከተማ ውስጥ እንዲገባ ተደርጓል። ትግሉ መስመር እየያዘ ነው። አዋጊው ሻለቃ ኃይሌን ጨምሮ ምክትሉ ከነ ሙሉ ሰራዊቱ ተደምስሰዋል። ወያኔ ያለ የሌለ ኃይሉ እንደ ቆላማ የወገራ ክፍል እያወረደ ሲሆን በቀን ቢያንስ ቢያንስ ከ5 ወራል ያላነሰ ሰራዊት ከሌላ ቦታ እያመጣ ያራግፋል ሲሉ የዓይን እማኞች እየገለጹ ናቸው። ሰሞኑን ወደ አካባቢው የገባው የወያኔ ሰራዊት መንደርጌ ላይ ተከቦ መውጫ መግቢያ ባጣበት ወቅት አካባቢውን የሚያውቀው አብሯቸው በነበረው የዳባት ከተማ ጸጥታ ኃላፊ ሙሉዬ ሹምዬ የተባለ ባንዳ ድጋፍ ጦሩ ሊወጣ ችሏል። ቢሆንም በአሁኑ ሰዓት ወደ አካባቢው የሚወርደው የወያኔ ጦር በመሳፍንት ተስፋዬ በሚመራው የአማራ ተጋድሎና ከታች አርማጭሆ በመጡ አማራ ጀግኖች ዶግ አመድ እየሆኑ ነው ሲሉ የደረሰን መረጃ ይጠቁማል። ከትላንት በስቲያ በጃኖራ ጭላይ ድባጥ ጎጥ ውስጥ ብዙ የወያኔ ሰራዊትና የአማራ ፖሊሶች፣ ጉጅሌ ሚሊሻዎች ሞተዋል። ምሽት ላይ የዳባት ከተማን መብራት በማጥፋት ከደጋው አፋፍ ድረስ በሰው ኃይል ተደግፈው የመጡ የወያኔ መከላከያ ቁስለኞች በኦራል መኪና ተጭነው ወደ ከተማዋ ገብተዋል። በትላንትናው ዕለት ደግሞ በውጊያው ላይ የሞቱ ጉጅሌ ሚሊሻዎችና ከወያኔ ጋር የተሰለፈ የፖሊስ ሰራዊት አባል በዳባት ከተማ ቤተሰቦቻቸው መሞታቸውን ተረድተዋል። በዚህ ውጊያ ዳባት ላይ ቀደም ሲል መጥተው ሰፍረው ከነበሩት የወያኔ ወታደሮች መካከል የሰራዊቱ አዋጊ ሻለቃ ኃይላይና ምክትሉ ሻለቃ ሁሴን የተባሉት ግለሰቦች ሞተዋል መባሉም ተሰምቷል። የተከበራችሁ አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከአማራ ድምጽ ራዲዮ ነው። በኦክላንድ ኒውዚላንድ የአማራ ድምጽ ራዲዮ የእርዳታ ማሰባሰቢያ ዝግጅት በተሳካ ሁኔታ ተካሄደ። ህዳር 25 ቀን 2009 ዓ.ም በኦክላንድ ኒውዚላንድ የአማራ ድምጽ ራዲዮ የገቢ ማሰባሰቢያ ዝግጅት በተሳካ ሁኔታ መጠናቀቁም ታውቋል። የተሰረቀውን ተራራ ያስመለሰ ትውልድ በሚል የታዋቂዎቹና የህሊና እስረኞቹ የአቶ አንዱዓለም አራጌ፣ አቶ እስክንድር ነጋ፣ ወይዘሪት ንግስት ይርጋ፣ የወልቃይት ጠገዴ የማንነት ጥያቄ አስተባባሪ ኮሚቴ ሊቀመንበር የሆኑትና ለአማራ ህዝብ ተጋድሎ መቀጣጠል አብሪ ጥይት የተኮሱትን የኮሎኔል ደመቀ ዘውዱን እንዲሁም ለአማራ ህዝብ ድርጅት መስራችና ፕሬዚዳንት የነበሩትን የፕሮፌሰር አስራት ወልደየስን ምስል፣ በሪዮ ኦሎምፒክ ውድድር ሁለተኛ የወጣውና ውድድሩን ሲጨርስ የኢትዮጵያ ህዝብ በወያኔ አገዛዝ የታሰረ መሆኑን የሚያሳየውን ሁለት እጆቹን አጣምሮ ወደ ላይ የዘረጋውን የወያኔን ግፍ ለዓለም ህብረተሰብ ያሳየው አትሌት ፈይሳ ሌሊሳ ምስል ያዋሃደ በራስ ዳሽን ተራራ የታጀበው ፖስተር ለጨረታ ቀርቦ በከፍተኛ ውድድር አቶ አበራ ማዘንጊያ በ12,200 የኒውዚላንድ ዶላር አሸንፈው መረከባቸው ታውቋል። በዚህ የገቢ ማሰባሰቢያ ዝግጅት ላይ አቶ ተክሌ የሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበር፣ ሞረሽ ወገኔ የአማራ ድርጅት ከተመሰረተበት ካለፈው 4 ዓመት ወዲህ ድርጅቱ ስላከናወናቸው ተግባሮች ለተሰብሳቢው የኦክላንድ ነዋሪ የአማራ ነገድና የአማራ ወዳጆች ኢትዮጵያውያን ማብራሪያና ገለጻ አድርገዋል። ከሁሉም በላይ ምጽአተ አማራ ተጋድሎና ተገዳድሎ የማያልቅ ተነቅሎ የማይደርቅ በሚል ርዕስ ስለተጻፈው መጽሐፍ ይዘት በዝርዝር አስረድተዋል። ከአቶ ተክሌ መግለጫ በኋላ በስብሰባው የታደሙት የኦክላንድ ነዋሪዎች መጽሐፉን በሽያጭ እንደገዙ ሲታወቅ፣ በዚሁ ስብሰባ ላይ ከተላኩት መጽሐፎች ውስጥ 86%ቱ ወዲያውኑ መሸጡ ተረጋግጧል። በኦክላንድ ስብሰባ ከታደሙት የአማራ ነገዶች መካከል ከፍተኛ ቁጥር ያላቸው የአማራውን ድምፅ ራዲዮ በቋሚነት ለመርዳት የተመዘገቡ ከመሆኑም በላይ የኦክላንድ ሞረሽ ወገኔ የአማራ ድርጅትን መሰረታዊ ማህበር በሰው ኃይልና በገንዘብ ለማጠናከር ቃል ገብተዋል ሲል ከስፍራው የደረሰን ዜና አመልክቷል። በመጨረሻም ሰሞኑን በቆላ ወገራ የአማራ ማንነት ተዋጊ ገበሬዎች ተጋድሎ ያስመዘገበው ድል ምን ይመስላል? በቆላ ወገራ የአማራ የማንነት ተጋድሎ አርበኞች በወያኔ ትግሬዎች ድርጅት የተቃጣባቸውን ጅምላ እልቂት በሚገባ ለመመከት ችለዋል ሲል ከስፍራው የደረሰን መረጃ አመልክቷል። በጎበዝ አለቆች የተደራጁት የቆላ ወገራ ገበሬዎች በተደጋጋሚ ከ3 ጊዜ በላይ በዙር ደጋግሞ የዘመተባቸውን የትግሬ ወያኔ ቡድን እንዳለ በውጊያ ሲያረግፉት፣ ወያኔ ደግሞ ቤታቸውና ንብረታቸውን በከባድ መሳሪያ የማቃጠል ዘመቻ መርጧል። በ3 ዙር ወያኔ ያደረገው የማጥቃት ሙከራ ራሳቸውና ቀያቸውን በተከላከሉ የአማራ ማንነት ተጋድሎ አርበኞች ድሎች ተጠናቀዋል። ከህዳር 17 ቀን 2009 ዓ.ም በነበረው ውጊያ 22 የወያኔ ወታደሮች ሲገደሉ 14ቱ ደግሞ ከባድ የመቁሰል አደጋ ደርሶባቸዋል። ህዳር 18 ቀን 2009 ዓ.ም በማግስቱ ማለት ነው፣ ተጨማሪ የወያኔ ጦር ወደ አካባቢው መጥቶ ጥቃቱን ቀጥሎ ነበር። በዚህ ቀን ደግሞ 10 ወያኔዎች ተገድለው 7 ቆስለው የተረፉት ሸሽተው ተመልሰዋል። ህዳር 24 ቀን 2009 ዓ.ም ደግሞ ወያኔዎች ብቻቸውን ሳይሆን መንገድ መሪ ባንዳዎችን አስቀድመው በአሳቻ ሰዓት ድንገተኛ ውጊያ ከፍተው ነበር። ያም ሆኖ ታዲያ በዚህ ዕለትም ራሳቸውን በንቃት ይጠብቁ የነበሩት የአማራ ተጋድሎ አርበኞች ይህ ነው የማይባል ከፍተኛ ድል አስመዝግበዋል። 24 የነፍሰ በላ ወያኔዎች አስከሬኖች በየቦታው ወድቀው ሲቆጠሩ 14 ቁስለኛ ወታደሮች አካባቢውን በግዴታ ለቀው እንዲወጡ ተደርገዋል። የተማረከ የጦር መሳሪያዎች ብዛት ደግሞ ይህን ይመስላል። አንድ መትረየስ ከ260 ጥይት ጋር እንዲሁም 56 አውቶማቲክ ክላሽንኮቭ ጠመንጃዎች ከነሙሉ ትጥቃቸው በቆላ ወገራ የአማራ የማንነት ጥያቄ ገበሬ ተጋዳዮች እጅ ገብተዋል። ሰሞኑን በአማራ የማንነት ተጋድሎ ተዋጊዎች ከተገደሉ የወያኔ ወታደሮችና መኮንኖች ውስጥ ጥቂቶቹን እንጥቀስ። ኮሎኔል ይመር መሰለ አቡሃይ የጸረ ሽምቅ ወታደር ግብረ ኃይል አዛዥ፣ ምክትል ሳጅን ዋጋዬ ጫቅሉ የጸረ ሽምቅ ግብረ ኃይል አመራር እንዲሁም ስሙ ለጊዜው ያልታወቀ አንድ ከፍተኛ ወታደራዊ መኮንን ይገኙበታል። በአማራ ገበሬዎች ላይም የደረሰው ጥፋት ደግሞ ሴት ምላስና ሰበንተራ በተባሉ አካባቢዎች በቤታቸው ውስጥ የነበሩ አንድ አቅመ ደካማ ሽማግሌ አዛውንት እንዲሁም አንድ ልጅ ተገድለዋል። በተጨማሪም ብዙ የአማራ ገበሬዎች ቤት በጅምላ እንዲነድ ተደርጓል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። በሰሜን ጎንደር የወያኔ ወታደሮች አስከሬን በየቦታው ወዳድቋል። በወልዲያ ዩኒቨርሲቲ የአማራን ጥያቄ ያነሱ ተማሪዎች ታስረዋል። ወደ አንቃሽ የተንቀሳቀሰው ጦር ሙሉ በሙሉ ወድሞ ውጊያው በድል ተጠናቋል። ሰሜን ጎንደር አርማጭሆ፣ መንደርጌ፣ አንቃሽ፣ ጃኖራ እስከ ቆላ ወገራ በተከታታይ ጥቃት እየደረሰበት ያለው የወያኔ ሰራዊት ሰላማዊ ዜጎችን በጅምላ ማሰሩን አጠናክሮ ቀጥሏል። ትግሉ መስመር እየያዘ ነው። አዋጊው ሻለቃ ኃይላይን ጨምሮ ምክትሉ ከነ ሙሉ ሰራዊቱ ተደምስሷል። በኦክላንድ ኒውዚላንድ የአማራ ድምጽ ራዲዮ የእርዳታ ማሰባሰቢያ ዝግጅት በተሳካ ሁኔታ ተካሄደ። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
ማርሸት መሸሻ ናቸው ጸሐፊው። የእሳት ራት ራሷን ለመታደግ ቀለሟን ቀየረች ይላል ርዕሱ። ቀጥሎ እናቀርበዋለን።
ታላቁ የዝግመተ ለውጥ ሳይንቲስት ቻርልስ ዳርዊን የነፍሳት ስነ ነገር በተባለው ምርምሩ ላይ የቀመረው ታሪክ አለ። ይህም አንዲት የትንሽ እሳት ራት ዘር በህልውናዋ ላይ የተደቀነባትን ድንገተኛ አደጋ እንዴት አድርጋ እንደተወጣችው የሚተርከው ነገር ነው። እንደ አውሮፓውያን አቆጣጠር በ1880ዎቹ ዓመታት የተቀሰቀሰው የኢንዱስትሪ አብዮት ብዙም ሳይውል ሳያድር የታላቋ ብሪታንያን ገጠር በውበት አልብሶት የነበረውን ቀለሙ ነጣ ያለ ቅጠል የሸፈነው ደንና ጫካ ከፋብሪካው የተነነው ቆሻሻ ተመልሶ ወደ ውሃ መጥቆ ወደ መሬት ዝናብ ሆኖ ተመልሶ ወርዶ አገሪቱን በጥቀርሻ ለበሳት። ደንና ጫካው ቅጠሉ ነጣ ያለ በነበረበት ጊዜ የምርምሩ አርዕስት የሆነችው እሳት ራት የነበራት ቀለም ነጣ ያለ ነበር። ከመኖሪያዋና ከአካባቢ የእሷም ቀለም በመዋሃዱ ምክንያት ራሷን ከወፍ ራት ለመሆን አድኗት ነበር። ቅጠሎች በጥቀርሻ ሲሸፈኑ ግን በድንገት ተጋለጠች። ከአካባቢዋ ቀለም የእሳት ራቷ ቀለም ነጥቶ በመታየቷም አዳኝ ወፎች በቀላሉ ይለቅሟት ጀመር። ዘሯ በሙሉ ህልውናው ለአደጋ ተጋለጠ። ድንቅና አስገራሚ የሆነ ተፈጥሮ ግን ለዚች ህልውናዋ ለተጋለጠ እሳት ራት ዝግመተ ለውጥ እንድታካሄድ አደረጋት። ቶሎ ብላም ከአካባቢዋ ጋር ለመስማማት ቀለሟን ከንጣት ወደ ጥቁረት ቀየረችው። ከመኖሪያዋና ሳይፈለግ ከጠቆረው ቅጠል ጋርም ስትመሳሰልም በአዳኝ ወፍ ተለቅሞ ከማለቅ ራሷን አዳነች። ራሷን ከአደጋ ለማዳን ያሻሻለችው ተፈጥሯዊ ዘረመል ለአዲሱ ትውልድ በማስተላለፍ የህይወት ተሃድሶ በማድረግ ከአዳኝ ወፎች ለመትረፍ በቃች ይባላል። ታዲያ አንዲት ታናሽ ፍጡር የእሳት ራት ነፍሷን ራሷን ለውጣ ስታድን፣ የተከታዩን ትውልድ ህልውናም ስታረጋግጥ፣ አማራው የተደቀነበትን አደጋ ተገንዝቦ የአሁንንም ሆነ የመጪውን ትውልድ ህልውና ለማረጋገጥ ራሱን ማዘጋጀት ያቃተው ለምን ይሆን? የአማራው ጥያቄ ህልውና ወይም የመኖርና ያለመኖር ጥያቄ ነው ተብሎ ብዙ መረጃ በድምጽ፣ በምስል፣ በመጽሐፍትና በእማኞች ቀርቧል። እነኚህ መረጃዎች በአማራው ላይ በአማራነቱ ምክንያት የደረሰበትን፣ ዘሩን ለማጥፋት የተፈጸመበትን ድርጊት፣ ሰብአዊ እልቂት፣ መፈናቀል፣ የመሬትና የሌሎች ምጣኔ ሀብታዊ ዝርፊያ፣ ነጠቃ፣ የፖለቲካና ማህበራዊ፣ ሰብአዊ፣ ባህላዊ መብቶች ገፈፋ አሁንም ያላቆሙ መሆኑን ያመለክቱናል። ተጨማሪ መረጃ ለሚፈልግ www.aapo2nd.org ወይም www.moreshwegene.org በመግባት መገንዘብ ይችላል። ይህን አጭር ጽሑፍ እያዘጋጀሁ ባለሁበት ሰዓት አማራው ራሱን ከጥፋት ለመከላከል ከወያኔና ግብረ አበሮች ጋር ትንቅንቅ በተያያዘበት ወቅት ከአብራኩ የተፈጠረው የስጋውና የአጥንቱ ክፋይ የሆነው የአማራ ልሂቅ ግን የእሳት ራቷን ያህል እንኳ መጠነ ሰፊና ስር ነቀል ለውጥ በሚያስፈልግበትና አማራው አንድ ወጥና ሁለገብ በሆነ የፖለቲካ ድርጅት ተሰባስቦ ያለ ውጭ ተጽዕኖ እንደ አንድ ዘር የመቀጠል ተፈጥሯዊ መብቱን የሚያረጋግጥበትን መድህን መስጠት ቀርቶ በአማራነት መደራጀት ስህተት እንደሆነ እየሰበከን ይገኛል። ይህንን የቅንጦት ሂሳዊ ሊቅ ድምዳሜ ለደረሳችሁ አማራ ልሂቃን ወገኖች በሙሉ የማቀርብላችሁ አንድ ጥያቄ አለኝ። ለመሆኑ በየአቅጣጫው የተቀጣጠለው ጸረ ወያኔ ህዝባዊ አመጽ ምን አይነት ድምዳሜ እንደሚያጋጥመውና የወገናችሁ የአማራው ዕጣ ፈንታ ምን እንደሚሆን ቆም ብላችሁ አስባችኋል? ሊከሰቱ የሚችሉትን ችግሮች በዚህ አጭር ጽሑፍ በዝርዝር ማቅረብ የሰፊውን ህዝብ ስነ ልቡና ሊያስደነግጥ ይችላል። ነገር ግን የትግሉ ውጤት ምን ሊሆን እንደሚችልና ለእያንዳንዱ ክስተት ዝግጅት የማድረግ አስቸኳይ ግዴታ እንዳለብን አምናለሁ። ያለፉትን ዘመናት የተለያዩ ሀገራት የነጻነት የመብት ትግል ታሪክ ስንመረምር በሀገራችን እየተካሄደ ያለው ትግልም ተመሳሳይ ውጤት ሊያመጣ እንደሚችል መገመት የሮኬት ሳይንስ አይደለም። አንዳንዶቻችን እንደምንመኘው ኢትዮጵያውያን በሙሉ በአንድ ልብ አስበው ሁላችንም የምንመኘውን ዳር ድንበሯ የተከበረች ሀገር፣ ዲሞክራሲያዊና ፍትሐዊ ስርዓት የሰፈነባት መልካም አስተዳደር መመስረት ከተቻለ እሰየው። በፌዴሬሽንም ሆነ ማዕከላዊ መንግስት ወደ ጥንታዊ 13 ወይም 14 ጠቅላይ ግዛትም ሆነ 98 አውራጃ ወይም በቋንቋና ዘር መስፈርት ያልተዋቀረ ዘመናዊ ክፍለ ሀገራዊ አስተዳደር በሰላም ለመድረስ ከቻል ማንም የሚጠላው የለም። ተጨባጭ ሁኔታው ግን ያ አይደለም። ኢትዮጵያን አፈራርሰን በመቃብሯ ላይ አዲሱን ስርዓት፣ ስርዓት አልበኝነት እንገነባለን። ኢትዮጵያ የሚለው ቃልና ቅኝ ግዛት አንድ ናቸው። ኢትዮጵያውያን ወይም ሀበሻ የሚባሉት ትግሬዎችና አማራዎች እንጂ ሌላውን አይጨምርም ወዘተ ከሚሉት ጀምሮ ለተበደልነው የዘመናት ታሪካችን ካሳ ይከፈለን እስከሚሉት ድረስ በመሀል ብዙ እርስ በርስ የሚጣረዙና ወደ ግጭት ሊያመሩ የሚችሉ ውጥንቅጥ ሀሳቦች ሞልተዋል። ትግሉ ወዴት እንደሚያመራ ተራው ሰውም፣ ፖለቲካ ሳይንቲስቱም፣ ፈላስፋውም ሆነ ጠንቋይ ቀላቢውም መተንበይ እንጂ በእርግጠኝነት መናገር የሚችል ማንም የለም። የአሜሪካው ስነ መለኮታዊ ምሁር ራይንሆልድ ኒቡርህን ምክርና የጸጥታ ጸሎት ተግባራዊ ማድረግ ግን ግድ ይላል። ሲተረጎም እንዲህ ነው። አቤቱ እግዚአብሔር ሆይ፣ መለወጥ የማልችለውን ነገሮች ሁሉ እንድቀበል መረጋጋትን፣ መለወጥ የምችላቸውን ሁሉ እንድለውጥ ቆራጥነትን፣ በሁለቱ መካከል ያለውን ልዩነት እንድገነዘብ ደግሞ ጥበብን ስጠኝ። አማራው ራሱን ማዳንና የምወዳትን አገራችን ኢትዮጵያን ጥቅም ማስጠበቅ እንዳለበት በኢትዮጵያዊነትም ሆነ በአማራነት በመደራጀት የተሰለፈው ሁሉ የተቀበለው ታሪካዊ ግዴታና ኃላፊነት እንደሆነም መሰረታዊ ስምምነት አለ። ልዩነታችን ቤት ሲቃጠል መጀመሪያ ባለቤቱ ከዚያ ጎረቤቱ ወይም ዝንጀሮ መጀመሪያ መቀመጫዬን አለች በሚሉት የትግል ሀሳቡን በሙሉ በኢትዮጵያና በኢትዮጵያዊነት ዙሪያ ብቻ በሚያጠነጥኑት መካከል ነው። ለዚህ ለሁለተኛው አስተሳሰብ ታዳሚ አማሮች ነው የሚቀጥለውን መማጸን የማቀርበው። መማጸኛ 1፣ አማራነትና ኢትዮጵያዊነት የአንድ ሳንቲም ሁለት ገጽታዎች ናቸው። አበይት ብዙሃን አማራው ከኢትዮጵያ በስተቀር ሌላ አገር አስቦም አልሞም አያውቅም። የአማራውን ሕልውና ማስጠበቅ ማለት የኢትዮጵያን ጥቅም ማስጠበቅ ማለት ነው። ሁለቱ የሚጋጩ ወይም የሚቃረኑ አይደሉም። መማፀኛ 2፣ አማራውን ከሌሎች ኢትዮጵያውያን ወንድሞቹና እህቶቹ ጋር አንድ የሚያደርገው ስነ ልቡናዊ ታሪካዊ ትስስር ቢኖርም ያለፉት 40 ዓመታት የአማራው የብቻ ሰቆቃ ዘመን እንደነበርና አሁንም እንዳላባራ በየጊዜውም የድረስልኝ ጥያቄ በወገኖቻችን እየቀረበ በመሆኑ ጆሮ ዳባ ልበስ ማለት ማተብ ቢስነትና ኢ አማራነት ነው። ይህ ህዝብ ከልጆቹ ደረስኩልህ አይዞህ የሚል አዎንታዊ መልስ ይፈልጋል ይጠብቃል። የአማራው ትግል በቁሳቁስ እጦት በኮሰሰ ወታደራዊ ኃይል ከተጨፈለቀ ወይም በአጭሩ ትግሉን ስኬታማ ሊያደርግ የሚችል ስልትና ብልሃት ባለመከተል አላስፈላጊ የሆነ ደም መፋሰስና ንብረት መውደም ከመጣ ለዘላለም የማይሻር ቁስል እንደሚከተል እወቁት። መማፀኛ 3፣ ወያኔ ትወድቅ ይሆን ሳይሆን አሁን መቼ ትወድቃለች፣ ስትወድቅስ ምን ልታደርግ ትችላለች የሚለውን ግምት ውስጥ ማስገባት ያስፈልጋል። ወያኔ ቂም የማትረሳ መሆኗ ለምትጓጓለት ስልጣኗ አለመመቸት ድቀትና ውድቀትም በኃላፊነት የፈረጀችው አማራውን በመሆኑ ከአዲስ አበባ ወደ ትግራይ ሸሽታም ሆነ ትግራይ ውስጥ መሽጋ የተቃጠለች መሬት ፖሊሲ ልትፈጽም እንደምትችል አቅሙና ምኞቱም እንዳላት መገመትና መዘጋጀት ያስፈልጋል። ለዚያ የአጥፍቶ መጥፋት ሸውራራ አስተሳሰብ ሰለባ የሚሆነውም በትግራይ ዙሪያ ያለው አማራ መሆኑን ማወቅ አያዳግትም። የአላማጣን፣ ኮረምን፣ ወልቃይትን፣ ጠገዴና ጠለምትን የቅርብ ጊዜ ታሪክ መገንዘብና ይህን ሊመክት የሚችል ኃይል ማዘጋጀት ግዴታ ነው። መማፀኛ 4፣ የትግሉ ድምዳሜ የወያኔ መወገድ ብቻ አይደለም። ከሌሎች ኢትዮጵያውያን ጋር ከሚደረገው ትብብር፣ ክርክርና ድርድር የአማራውን ጥቅም ሊያስጠብቅ የሚችለው ከሌሎች ድርጅቶች ጋር የሚስተካከል ኃይል ሲኖረው ብቻ ነው። ይህ ኃይል ሊገኝ የሚችለውም ከራሱ ከአማራው ልጆች እንጂ ከሞግዚት ድርጅቶች ጥብቅና እናገኛለን ብሎ መጠበቅ የራስን ጥቅም አሳልፎ የሚሰጥ የሞኝ ስልት ብቻ ሳይሆን አበው ሰዶ ማሳደድ ቢያምርህ ዶሮህን በቆቅ ለውጣት ብለው እንደተረቱት ይሆናል። መማፀኛ 5፣ የህዝብ አልገዛም ባይነት እየጠነከረ ከመጣና ወያኔ አገሪቱን ማስተዳደር ካልቻለ ሊከሰቱ ከሚችሉት ሁኔታዎች መሀል እጅግ በጣም የሚያስፈራው በየአካባቢው የጦር ቡድኖችና አበጋዞች መፈጠር ነው። አንድ ቋንቋና አንድ ሃይማኖት እንኳን የሚጋሩት ሶማሊያውያን በመካከላቸው ባሉ ንዑስ ልዩነቶች የፈጠሩት ሁከትና ተከታዩ የአስተዳደር ውድመት የእነሱ ብቻ የ30 ዓመት አባዜ ከመሆን አልፎ የመላ አፍሪካ መንግስታት ብዙ ህይወትና ንብረት እስካሁን ድረስ እየገበሩ ያለበት መፍትሄ አልባ ቀውስ እንደሆነ የታወቀ ነው። ከኢትዮጵያ የቆዳ ስፋት ሩብ የምታክለውን ሶማሊያ የአንድ አህጉር ወታደራዊ ሀብት ሊቆጣጠር ካልቻለ ኢትዮጵያን የሚያክል ሀገር መቆጣጠር የሚችል ኃይል ከየት ሊመጣ ነው? በአሁኑ ጊዜና ሰዓት ምንም ላዕላይ ኃይል እንደሌለ መገንዘብና ህዝባዊ ትግል እየከፈለ ያለው ከፍተኛ መስዋዕትና ዲሞክራሲና የፍትህ ራዕዩ እንዳይቀለበስ መከላከል አንድ ወጥ የሆነ ሁለገብ የአማራ ድርጅት መተግበር ያለበት ታሪካዊ ግዴታ ነው። መማፀኛ 6፣ አማራው ኢትዮጵያን ለመታደግ የነበረው አስተዋጽኦ በአማራነቱ እንዳይደራጅ መንፈሱን ስላገተው የአማራው ጉዳይ ወደ ጓዳ ተጥሎ የነበረና ለዚህም ሁሉም የአማራ ልሂቃን ኃላፊነት መውሰድ ያለባቸው ስህተት እንደሆነ አሁን ያለው ተጨባጭ ሁኔታም አማራውን ከሌሎች ጋር ያላስተካከለ ኃይል እንደፈጠረበት መገንዘብ ይገባናል። እንደ ፋሽን በየጊዜው ከሚለዋወጠው ከድርጅት ጥምረትና ውህደት አንጻር እንኳ ያለንበት ወቅታዊ ሁኔታ ሁለት ድርጅታዊ ግዝፍናን በመፍጠሩ አማራው በፈቃዱም ይሁን ከሌሎች ድርጅቶች ፈቃድና ፍላጎት መጥፋት ከጥምረትም ሆነ ከውህደት ተሽቀንጥሮ ይገኛል። በአሁኑ ወቅት ያሉት ሁለት ግዙፍ ውህደቶች አንደኛው የኢትዮጵያ ብሔራዊ እንቅስቃሴ በመባል የሚታወቀው አርበኞች ግንቦት 7፣ ፓትሪዮቲክ ግንቦት 7፣ ኦሮሞ ዲሞክራሲያዊ ግንባር፣ የሲዳማ፣ የአፋር፣ ያጣመረው ድርጅት ሲሆን፣ በሌላ በኩል ደግሞ የሕዝቦች አንድነት ለነጻነትና ለዲሞክራሲ በመባል የሚታወቀው የኦሮሞ ነጻ አውጪ ግንባር፣ የጋምቤላ፣ ቤንሻንጉል፣ ኦጋዴን እና ሲዳማ ነጻ አውጪ ድርጅቶች የሚያጠቃልለው ነው። አማራ በአማራነቱ መደራጀት ያስፈልገዋል አያስፈልገውም፣ ተገቢ ነው አይደለም የሚል ያለቀ የደቀቀ የሞተ እርባና ቢስ ክርክር ሆኗል። ለምን ቢባል ሌሎች በሙሉ አማራውን አግልለውታልና። መማፀኛ 7፣ አሁን አገራችን ካለችበት የትግሬ ብሔር ከሚያራምደው ግፍ የሞላበት የብዝበዛና ጭቆና ስርዓት ስንላቀቅ ሊያጋጥሙን የሚችሉትን የፖለቲካና ወታደራዊ ስሌቶች ከአሁኑ አጠንጥኖ በትኖ በመረዳት ሌሎች አገሮች ካጋጠማቸው ተሞክሮዎች ትምህርት መቅሰም፣ ለሁሉም ገጠመኞች በየረድፋቸው ምላሽ ይዞ መጠበቅ የአማራው ልሂቃን ግዴታው ነው። ግብር ገብሮ ታክሱን ከፍሎ ያስተማራቸው ባላገር በአሁኗ ደቂቃ ወያኔን እየተፋለመ ከሚገባው በላይ ድርሻውን እየተወጣና ከፍተኛ መስዋዕት እየከፈለ ይገኛል። ሌሎች ኢትዮጵያውያንን የወከሉ ድርጅቶች ነገ የተባበረ መንግስት ቢፈጥሩ ለምሳሌ ከላይ በመማፀኛ 6 የተጠቀሱትን ግዙፍ ድርጅታዊ ስብስቦች መመልከት ይገባል። የአማራ ልሂቃን የሚሰጧቸው አሉታዊ ወይም አዎንታዊ መልስ አለ ወይ? ፌዴሬሽንና ኮንፌዴሬሽን ለአማራው ይበጃል ወይስ ይከፋል? የአማራውን ቁሳዊ ሕይወት ለማሳደግና ለማበልጸግ ምን አይነት የምጣኔ ሀብት ስልት ብንጠቀም ነው ድህነትን ማጥፋት የምንችለው? አማራው በመላ ኢትዮጵያዊ ሀብቱን ጉልበቱንና አእምሮውን ይዞ በነጻ በመዘዋወር ኑሮውን እንዲያበለጽግ የሚያስችል አስተሳሰብ በሌሎች ኢትዮጵያውያን ተቀባይነት አግኝቷል ወይስ አሁንም አማራው በራሱ አገርና በራሱም አካባቢ ባይተዋር ሊሆን ነው? እነዚህ ጉዳዮች በሙሉ የአማራው ልሂቃን ተሳትፎ የሚጠይቁና ከፍተኛ የሰው ኃይል የሚያስፈልጋቸው ጉዳዮች ናቸው። አማራው በአማራነቱ መሰብሰብ፣ መምከርና መደራጀት አለበት ለሚለው ሀሳብ ከላይ የተዘረዘሩት መማፀኛዎችን ቀስቃሽ እንደሚሆኑ ተስፋ አድርጋለሁ። ቤት ሲቃጠል መጀመሪያ ባለቤት ቀጥሎም ጎረቤት ነውና ይህችን አጭር ጽሑፍ ለመደምደም ያህል ሚስተር ስቲቨን ሶንድሃይም የመንጋ መንገድ ሰይጣን ጸጉር ቆራጭ The Demon Barber of Fleet Street በሚለው ቲያትራቸው የኔ ጣፋጭ የዓለም ታሪክ ማለት ማን ማንን በላና ማንን መብላት ቻለ ብቻ ነው ያሉት በሳል አባባል ትዝ ይለኛል። አማራው ልጆቹ በወያኔ እንዳይበሉ፣ አማራው ልጆቹ በልተውም እንዲያድሩ የሚፈልግ ከሆነ በአማራነቱ ተደራጅቶ ሕልውናውን ከማስጠበቅ ሌላ ምንም አማራጭ የለውም። አማራጭ አለ የሚሉም ቅንጠተኞች መሆናቸውን ተገንዝበው አማራውን ለመታደግ በቆራጥነት የተነሱትን ወንድሞቻቸውን ጉድጓድ ባይቆፍሩላቸውና ጭቃ ባይቀቧቸው ይመረጣል። ካልሆነም ጨው ለራስህ ብትል ጣፍጥ፣ ካልሆነ ድንጋይ ነው ብለው ይጥሉሃል። ትልቅ ያበው ምክር ነው። እግዚአብሔር ኢትዮጵያንና ሕዝቧን ይጠብቅ። የአማራ ሕልውና በልጆቿ ይጠበቃል። ጉራ ፈርዳ አይደገምም። ታህሳስ 2009 ዓመተ ምህረት።
የእሳት ራት ራሷን ለመታደግ ቀለሟን ቀየረች በሚል ርዕስ የቀረበ መጣጥፍ ነበር።
ጉርብትና ብዬ ቢይዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጠርና ጉድ ነው እኮ ሁራ ሁራ ሁራ።
የተከበራችሁ አድማጮቻችን፣ በሰሜን አሜሪካ ፕሮግራማችን በፈለጋችሁበት ቦታና ሰዓት ታዳምጡ ዘንድ ስልክ ቁጥራችን እናስተዋውቃችሁ። 56 39 99 33 66 ብላችሁ ብትደውሉ በቀጥታ ወደ ፕሮግራማችን ይመራችኋል። አስታውሱ፣ አትርሱ። በሰሜን አሜሪካ 56 39 99 36 66 በስልክ መደመጫው ቁጥራችን ነው።
አሆ ብላሆ አሆ ብላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ እውነት ነው።
አበቱን ሳለው ወድጄ ልቁረጥ
ውድ አድማጮቻችን፣ ከዚህ ቀጥለን ባለፈው ዝግጅታችን ጀምረን የነበረው ከወልቃይት የአማራ ማንነት ኮሚቴ ጸሐፊ ከአቶ አደራጀ ዋኘው ጋር ያደረግነው ቃለ መጠይቅ የመጨረሻ ክፍል እናልፋለን።
ያው እንደምታውቀው ሐምሌ 5 ከሌሊቱ ወደ 11 ሰዓት አካባቢ ኮሚቴዎች ለማፈን መጡ።
ከየት ነው የመጡት?
አሁን በእርግጠኝነት አሁን እነዚህ ሰዎች በእርግጠኝነት ከዚህ መጡ አትላቸውም። ለምን? አንደኛ የፌዴራል ልብስ ነው የለበሱት፣ ትግርኛ ነው የሚናገሩት፣ ትግርኛ ተናጋሪዎች ናቸው አዛዦቹ። የፌዴራል ፖሊስ ልብስ ነው የለበሱት። በመጀመሪያ ግን አርብ ዕለት ማለት ነው፣ በ7 ማለት ነው፣ ይቅርታ 7 አይደለም፣ ወደኋላ ተመልሰን
3። እሺ።
ሐሙስ ከሁመራ አንድ ኮማንደር እና አበበ የሚባልና ሶስት ፖሊሶች አዛዥ ፖሊሶች ከሁመራ መጥተዋል። አሁን ይህን ቀጥታ ሲመጡ ምንድነው ያደረግነው? ከሁመራ እንደዚህ እንደዚህ አይነት ሰዎች መጥተዋል። ስለዚህ የጎንደር ጸጥታና ዘርፍ ይህን ነገር እንዲያውቅልን ብለን አሳውቀናል። እኛ
ለጎንደር ከተማ
ምንም ችግር የለም። የጎንደር ከተማ ጸጥታና ዘርፍ ምንም ችግር የለም። ምክንያቱም ከአሁን በፊትም የነበረ እንቅስቃሴ ነው። እዚህ ክልል መጥተው ሰው ማፈን አይችሉም። ወንጀለኛ ከሆነ መጀመሪያ ወንጀሉን ለኛ ይሰጡናል። ወንጀለኛ ከሆነ ከዛ በኋላ እኛ ወንጀለኛ ነው አይደለም ብለን መርምረን አሳልፈን እንሰጣለን የሚለውን ቃል ገቡልን። እንግዲህ እነዚህ ሰዎች የመጡት ከትግራይ ነው። እዛ ነው የሰነበቱት። ኮሚቴዎቹ ሲከታተሏቸው ሰነበቱ። እዛው ጎንደር ላይ ማለት ከነ ትጥቃቸው ነው የገቡት። ይሄን ነገር ስናውቅ
ትጥቃቸውን በህጉ መሰረት ግን ትጥቅ ይዘው ሲገቡ ለጎንደር ከተማ የጸጥታ ጽሕፈት ቤት ማሳወቅ ነበረባቸው ወይንስ የለባቸውም? ወይንስ ስልጣን አላቸው የፈለጉበት ቦታ መሳሪያ ይዘው መንቀሳቀስና ሰውን ለማፈን መምጣት?
እሱ በህገ መንግስቱ በህጉ መሰረት መብት የላቸውም። የአንድ ክልል ሉዓላዊነት የአንዱን ክልል ሉዓላዊነት አንዱን ክልል የመጣስ መብት የለውም። ወንጀለኛ ከሆነ ግን ትግራይ ክልል ያለ ህግና አማራ ክልል ያለ ህግ አንድ አይነት ህግ ነው። ወንጀለኛ ከሆነ በወንጀሉ መጠየቅ አለበት። ያን ሰው በወንጀሉ መጠየቅ አለበት። የፍርድ ቤት ማዘዣ አምጥተው ያን ሰው መያዝ ይችላሉ። ያን ነገር ሲሆን እኛ በደብዳቤ እያሳወቅን ከቆየን በኋላ ይህን ነገር ካደረጉ በኋላ እነዛ ሰዎች ገብተው እዛ ሰነበቱ። ከሰነበቱ በኋላ ቅንብሩ ተሰርቶ ይሄ አሁን ያልኩን ቀኑ በ5 ሐምሌ 5 ማለት ነው ሌሊት መጀመሪያ አጠላይ ዛፍ የያዙት፣ ከዛ መብራቱ፣ ከዛ አለነ ሻማ ተያዘ። አለነ ሻማ ደግሞ ጋሽ ጌታቸው አደምንም ያዙት። ከዛ ምንድነው ያደረጉት? እነሱን ከያዟቸው በኋላ ቀጥታ
እዚህ ላይ እንዳው እንትን ላድርግና የተረገጠ ነገር እንዲኖረን ብዬ ነው። እነዚህን ሰዎች የት ነው የያዟቸው? በየቤታቸው እየሄዱ ነው የያዟቸው?
በየቤቱ ነው እየሄዱ የያዟቸው። ቤታቸው፣ መኖሪያ ቤታቸው አገር ሰላም ነው ብለው ከተኙበት መጥተው ነው ለማፈን።
በመኖሪያ ቤታቸው ውስጥ። Okay።
ጭንብል የለበሱ ናቸው። የፌዴራል ልብስ ይልበሱ እንጂ ጭንብል ለብሰዋል። መዝጊያ ሰብረው ነው የገቡት።
እሺ፣ ቀጥል።
መዝጊያ ሰብረው ገቡ። አተላይን ያዙት፣ አለነ ሻማም ያዙት፣ መብራቱንም ያዙት፣ መብራት ጌታውን ጌታቸው አደምም ያዙት። ከዛ ምንድነው ያደረጉ? ቀጥታ ወደ ኮሎኔል ቤት ነው የሄዱት። ኮሎኔል ቤት ከሄዱ በኋላ ምንድነው የተፈጠረው ነገር መሰለ?
ኮሎኔል ደመቀ።
ኮሎኔል ደመቀ ዘውዱ።
እሺ።
አዎ ኮሎኔል ደመቀ ዘውዱ።
እሺ።
ምንድነው ያደረጉት መሰለ? ቀጥታ መዝጊያውን ሰብሮ ለመግባት ነው የሞከሩ። እሱ ደግሞ 28 ዓመት የህወሓት ታጋይ ነው የነበረው። ለዚህ ስርዓት የታገለ ልጅ ነው። ይህን ስርዓት ለዚህ ህገ መንግስት የታገለ ስለሆነ በህገ መንግስቱ ለህገ መንግስቱ ጠበቃ የቆመ ሰው ነው። ከዛ በኋላ ምንድነው ያደረገው? ቀጥታ በእርግደው ሲገቡ ወደ ተኩስ ነው የሄደው እነዚህ ሰዎች ማለት ነው። ምክንያቱም ሌሊት ነው፣ 10:30 ከሌሊቱ። በዚህ ሰዓት ሌባም ሊሆን ይችላል፣ ሽፍታም ሊሆን ይችላል። ምን ይሰራ ቤት እንደሚመጣ አስበው።
አዎ፣ ማንም ሰው ከህጋዊ ፈቃድ ውጪ በህግ የሚኖር ሰው ከህጋዊ ፈቃድ ውጪ ቤቱን ሰብሮ የሚገባበት ሰው ካለ ራሱንና ቤተሰቡን የመከላከል መብት ያለው ይመስለኛል።
ምክንያቱም አንተ ደግሞ ልክ ነህ።
እሺ፣ እሺ።
እሱ ነው። እነዚህ ሰዎች ግን ይህን ነገር እንትን አይሉም። መጨረሻ ላይ እንደዚህ ካደረገ በኋላ ኮሎኔል ያው መከላከያ ስለነበረ መሳሪያ ያለው መሳሪያ ነው፣ ህገወጥ መሳሪያ አይደለም። የኮሎኔል ደመቀም ራሱን ተከላከለ። ያው ከዛ በኋላ የድረሱልኝ ጥሪ ለህዝቡን አሰማ። ከዛ በኋላ ህዝቡ ተሰብስቦ አዳነው ማለት ነው። የጎንደር ህዝብ በዛን ሰዓት እንደዚህ በዚህ አጋጣሚ እነዛ ሊያፍኑ የመጡ የተወሰኑ የተገደሉ አሉ። በዚህ ማለት ነው ራሱን ለመከላከል ባረገው በህዝቡንም ሁሉ እንትን ካላቸው በኋላ እነዛ ሰዎች እዛ ዋሉ። ማክሰኞ ማለት ነው ሙሉ ቀን ዋሉ፣ ሌሊትም አደሩ። ኃይል እየተጨመረ መጣ። መከላከያም መግባት ጀመረ።
አሁን እንደ እዚች ላይ ይሄ በጣም ወሳኝ ቦታ ላይ ነው ያለ ነው። ሐምሌ 5 እንደምታውቀው በጣም ታሪካዊ ቀን ነው። ለዚህ ለእንቅስቃሴ ከፍተኛውን ሚና የተጫወተበት ቀን ነው። አሁን እንደምትለኝ እንግዲህ በዛን በሐምሌ 5 ሌሊት ላይ ኮሎኔል ደመቀ ዘውዱ ቤት ውስጥ የማያውቃቸው ሰዎች በሌሊቱ 10 ሰዓት መጥተው በሩን ሰብረው ሊገቡ በሞከሩበት ጊዜ ማንነታቸውን ባልተረጋገጠበት እነዚህ ሰዎች ማንነታቸው ባልተረጋገጠበት ሁኔታ ራሱን ለመከላከል ተኩስ ተከፍቷል። በዛ መካከል የደረሰ አደጋ አለ። ይህ አደጋ ከደረሰ በኋላ ከበው ቁጭ አሉ፣ እዛው እዛው ቀሩ ነው የምትለኝ እነዚህ የመጡ ሰዎች አፋኞች የነበሩት እና ከዛ በኋላ ሌሎች ፖሊሶችም የመከላከያ ኃይልም እዚሁ አካባቢ ተጨመረ ነው የምትለኝ?
አዎ፣ እነሱ ከዛ በኋላ እዛው እንዳሉ ነው እንትን ያሉት፣ ቦታ ቦታ ይዘው እዛ ነው ሙሉ ቀን የዋሉት።
እሺ እሺ
ሙሉ ቀን ለበነገታው ነው የወጡት። ከዛ ምን ተጨመረ? እዛው ጎንደር የሚገኙ የፌዴራል ፖሊሶች ጎንደር ከተማ የሚቀመጡ አሉ።
እሺ
ፌዴራል ፖሊሶች ተጨመሩ። ሌላም ኃይል ተጨመረ። ከዛ ምንድነው የተደረገው? በዛን ሰዓት የክልል አማራ ወይም
አዎ
የጎንደርም ይሁን የባህር ዳር ልዩ ኃይል አልገባም። በበነገታው ነው የገባው።
እሺ
እኛ ይሄ ነገር የምናውቀው ነገር የለንም ነው ያሉት። እኛ የምናውቀው ነገር የለም፣ ከኛ ህግ ከኛ እውቅና ውጪ ነው ይሄ ነገር የተፈጸመው። እንግዲህ ጎንደር ላይ ያለው ህግ ከትግራይ ጋር ካለው ህግ አንድ አይነት ነው እኛ እስከምናውቀው በህግ ደረጃ። እነዚህ ሰዎች ግን ለማንም ሳያሳውቁ አፍነው ለመውሰድ ነው የሞከሩት። ከዛ እነዛ ሰዎች እዛ እንትን አሉ። መከላከያም ተጨመረ። መከላከያ ደግሞ የህዝብ ደንበር ለማስጠበቅ ነው እንጂ ሌላ ለማድረግ መከላከያ ህዝብን ለመግደል ህዝብ ለማሰር አይደለም። መከላከያ እንትን የሚለው የህዝብን መሆኑን ነው የምናውቀው። መከላከያ ገባ። መከላከያ ከዛ በኋላ ነገሩን የህዝብ መሆኑን ሲያይ ደግሞ መከላከያው እንዲቆም ተደረገ። ነገሩ ወደ በለጠ እንትን እንዲሄድ ነው ያደረጉት፣ እንዲጋለጥ።
በዚህ መሀል የጎንደር ህዝብ ሚና ወዲያውኑ ነው የጎንደር ህዝብ ግልብጥ ብሎ የወጣው አይደለም?
አዎ የጎንደር ህዝብ
እሺ
ይህን አጋጣሚ አሁን በዚህ በወልቃይቱን ጥያቄ አጋጣሚውን ለጎንደር ህዝብም አንድ የማንቂያ ደወል ነው። ምክንያቱም ከቤት ከቤት ጎንደር ከተማ ላይ እነሱ የሚፈልጉትን ሰው እያነቁ ይሄዳሉ። ትግራይ ሂደህ ግን አንተ የምትፈልገው ወንጀለኛ ለማምጣት ባለፈው ሰምተው ትሆናለህ።
አዎ
ወንጀለኛ ለማምጣት ሂደው ፖሊሶቹ ታስረው ተገርፈው ነው የተባረሩት።
አዎ የባህር ዳሩን የጊዮን ሆቴል የተከራየው የመለስ ዜናዊ ወንድም እሱን ለማምጣት ህግ የፈረደበት ፍርድ ቤት የፈረደበትን እሱን ለማምጣት የተደረገ ነገር ነው።
ስለዚህ
ቀጥል ወንድሜ።
አዎ ስለዚህ በዚህም ይሄ ነገር ለብዙ አመታት አሁን ጥያቄው እንደ አዲስ የተነሳ አይደለም። የብዙ አመታት የጎንደር ህዝብ ጥያቄ የብዙ አመት ጥያቄ ነው። ተቋጥሮ የፈነዳ ነው። በዛን ሰዓት አቤት እንትን ይህን ነገር ፈነዳ። ኮሎኔል ደመቀም በስንት ሽምግልና መጨረሻ ላይ ለበነገታው ከ33 ሰዓት በኋላ ሮብ ለከተማው የከተማው ፖሊስ እንዲገባ ተደረገ። ከተማው ፖሊስ እንዲገባ እነሱ እንዲወጡ የሞቱት ሞተዋል፣ ሬሳቸውን ያንሱ ተባለ። ከህዝቡም የሞቱ አሉ። በዚህ እንትን መሰረት ማለት ነው። በዚህ ግርግር ብዙ ንብረትም ወድሟል። ይሄ እንግዲህ ህዝቡን አትንኩን ነው፣ የህዝቡ ቁጣ ነው። እነሱ ከሰው ቦታ መጥተው ሰው ለማፈን በመሞከራቸው ነው። ይሄ ነገር ከሆነ በኋላ ያው ለበነገታው ኮሎኔል በሽምግልና እጁ ለጎንደር ከተማ አስተዳደርና ጸጥታ ዋና ኃላፊ የልዩ ኃይል አዛዥ ለኮማንደር ዋኘው አዘዘ ባደራ መልክ ተቀብለው ማለት ነው። ይሄ ነው ያለው። እስከዛው እነዛ አፍነው የት እንደወሰዷቸው አልታወቀም። መጨረሻ ላይ ግን የታፈኑትን ወደ ፌዴራል መንግስት እንደወሰዷቸው መጨረሻውንም ማዕከላዊ እንደሚገኙ
አዲስ አበባ አዲስ አበባ ማዕከላዊ እንደሚገኙ።
ይሄ ነው የምናውቀው። አዲስ አበባ ማለት ነው።
አዎ፣ እስከዛች ሰዓት ድረስ እነዚህ ሰዎች ማለትም እስከ ሐምሌ 5 ድረስ የነበረው ሁኔታ ህጋዊ ጥያቄ ነው። በወልቃይት ጠገዴ የአማራ ማንነት ጥያቄ ዙሪያ በሚካሄደው ሁኔታ እስካሁኗ ደቂቃ ድረስ፣ እስካሁን እስከምንነጋገርባት ደቂቃ ድረስ ያለው ህጋዊ ሁኔታ ነበር። በመንግስት በኩል ግን ይደረግ የነበረው ህገወጥ ተግባራትን ነው እየነገርከኝ ያለው። አሁን እንግዲህ ይሄ ከሆነ በኋላ የጎንደር ከተማ ህዝብ ከኮሎኔሉን በዛ ሁኔታ እንዲተርፍ አድርጎ በሽምግልና ተገብቶ ኮሎኔል ደመቀ እዛ ወደ እስር ቤት ከተወሰዱ በኋላ አሁን ከዚህ በኋላ ያለው ሁኔታ እንግዲህ ለየት ያለ ይሆናል። ማለትም በአካባቢው በወልቃይት ጠገዴ በተለያዩ አካባቢዎች የመሳሪያ ነገር እየተነሳ ሄደ። ይሄ የሆነው ህዝቡ በዚህ ላይ መሳሪያ ለማንሳት አስቦ ነው ወይንስ ተዘጋጅቶ ነበር በዚህ ላይ፣ ወይንስ ያለው መንግስት ገፋፍቶ ነው ወደዚህ ነገር ውስጥ ህዝቡን ወደ መሳሪያና ወደ ትጥቅ ትግል የከተተው ብለህ ታምናለህ? አሁንስ ይሄ ህዝብ የሚያደርገው ትግል ወደ የአማራ ማንነት ጥያቄ ላይ አሁንም እንዳተኮረ ነው ወይ የምትለኝ ነው ለማለት ነው። ግን መጀመሪያ የመጀመሪያውን ጥያቄ እንመልስ። ምን ማለት ነው? ይሄ ህዝቡ የተገፋው በመሳሪያ ተገፍቶ ወደ መሳሪያ ትግል ተገፍቶ የገባው በመንግስት ምክንያት ነው ወይንስ ከዛ በፊት የተደረገ ዝግጅት ነበር? ቀጥልበት ወንድም።
በጣም ጥሩ። አሁን እዚህ ላይ ምንድነው የሚያሳይ መሰለህ፣ የሰላም አማራጮች ሙሉ በሙሉ በሚመለከተው አካሎች ተዘግተዋል። የሰላም አማራጭ እስከ መጨረሻ ህዝቡን ኮሚቴውም የሰላም አማራጭ ነው እየተከተለ የነበረው። እስከዚች ሰዓትም የሰላም አማራጭ ነው እኛም ሊያዋጣን የሚችለውም አገሪቱንም ሊጠቅማት የሚችለው የሰላም አማራጭ ብቻ ነው። ከዛ ውጭ ያለው የትጥቅ ትግሉማ ቢሆን ኑሮ መጀመሪያውም በእንትን አንጀምርም ነበር፣ ጥያቄውን በሰላማዊ መንገድ አንጀምርም ነበር።
በሰላም
ስለዚህ ምንድነው ይህን ህዝብ የሰላም አማራጩ የሰላም በር ሲዘጋበት የሰላም በሩ መንግስት ራሱ መንግስት ነኝ ባይ አካሉ የሰላም አማራጭ ሲዘጋበት ከዛ በኋላ ነፍጥ አነሳ ህዝብ እንጂ ሆን ብሎ ተዘጋጅቶ ቢሆን ኑሮማ ወደ ፌዴራል መንግስት አይመጣም ነበር። ያው አርማጭሆ፣ ወልቃይት ጠገዴ፣ አርማጭሆ ለኤርትራም ቅርብ ናቸው፣ ለሱዳንም ቅርብ ናቸው። በዛ መሸፈት ይችል ነበር። ያን ግን አያዋጣም። አሁን በአንደኛ ክፍለ ዘመን ያን አያዋጣም ብሎ ነው የሰላምን አማራጭ ተጠቅሞ ለሀገሪቱም አይበጅም፣ ለወደፊትም ለጀነሬሽኑ የሚበጅ ነገር አይደለም። ስለዚህ መሄድ ካለብን በህጉ መሰረት የተቀመጠ አለ። በህጉ መሰረት የወልቃይትን ጥያቄ ህገ መንግስት የማፍረስ ጥያቄ አድርገው ለምን ቆጠሩት ነው ህዝቡ ቁጣውን የቀሰቀሰው። ይሄ ህገ መንግስት የተጻፈው ሁሉም በኩል እንዲተዳደሩበት ነው።
ስለዚህ ተገፍቶ ነው፣
ሁሉም በኩል እንዲተዳደሩበት ከሆነ ለምን የወልቃይትን ጥያቄ ህገ መንግስቱን የማፍረስ ጥያቄ ነው ብለው ያስባል? ተገፍቶ ነው የገባው ልል ፈልጌ ነው።
Okay፣ በመንግስት በኩል በተደረገ ግፊት ነው ጠመንጃ ያነሳው ህዝቡ ነው የምትለኝ?
አዎ አዎ።
እሺ፣ አሁን ይህ ከሆነ እንግዲህ ወደ ጠመንጃው ትግል ከተገባ በኋላ የህዝቡ አሁንም ጠመንጃ ያነሳበት ጥያቄስ ምንድን ነው? አንዳንድ ሰዎች አጠቃላይ የነጻነት ጥያቄ ነው፣ ይሄ አይነት ጥያቄ ነው የሚሉት የተለያየ ስም ይሰጡታል። ግን በሌላ በኩል ደግሞ የምንሰማው ይህ አሁንም የአማራ የማንነት ጥያቄ ነው፣ ድንበራችን ተከዜ ነው፣ ከተከዜ በላይ ያለ ሀገር በሙሉ የአማራ ምድር ነው። ስለዚህ አሁንም የአማራ ማንነታችን ጥያቄ ይከበር የሚል ነው ብለው የሚሉ አሉ። የትኛው ነው ትክክል ብለህ ትገምታለህ ወንድሜ?
የኛ ጥያቄ አሁንም አስረግጬ የምነግርህ ደንበራችን ተከዜ ነው፣ ወልቃይት አማራ ነው፣ በግድ ነው ትግሬ የሆነው ነው። ከዚህ ውጭ ያለው የኛ ጥያቄ አይደለም። ከዛ ውጭ ያለውን እኛ አማራ ነን፣ አማራ ነን ስላል በደል ግፍ ደርሶብናል፣ ዘራችን ጠፍቷል፣ አማራ ነን ስላል። ስለዚህ ማንነታችን እኛ ካሁን በፊት የነበረን ማንነት ነው እንጂ አዲስ ማንነት አልጠየቅንም። ካሁን በፊት የነበረን ማንነታችን ያ ማንነት ተነጥቀናል፣ ማንነታችን ይሰጠን። ወልቃይት ጠገዴ ጠለምት አማራ ነው፣ ደንበራችንም ተከዜ ነው ጥያቄያችን። ከዚህ ውጪ ሌላ አጀንዳ የለንም።
በዚህ ላይ ይህ ትግል የምታደርጉት ትግል እዛው ተወልዶ እዛው በህዝቡ ጥያቄ መሰረት ላይ አድርጎ ህዝቡን ተመርክዞ የተነሳ ጥያቄ እንጂ ማንም ምንም አይነት ከግራም ከቀኝም ወይንም ከኋላም ከፊትም ከውጭም የተደረገ ግፊት የለበትም። ማንም በዚህ ጉዳይ ላይ የሚያገባው የለም። ይህ የወልቃይት የአማራ የማንነት ጥያቄ ነው። ብዙውን ጊዜ እኛ እንደምንሰማው በእናንተ በኩል ያለው የሚሰማው ነገር ምንድን ነው? ይህንኑ አይነት ነው እይታችሁ?
እኛ አሁንም ጥያቄው የህዝብ ነው። የማንም አካል የውጭ ኃይል ሌላም ሌላም የሚሉት እነሱ እንደሚሉት አይደለም። ጥያቄው የህዝብ ነው። የህዝብ ጥያቄ ስለሆነ እኮ ነው ጎንደርን ያጥለቀለቀው። የህዝብ ጥያቄ ስለሆነ እኮ ነው ባህር ዳርን ያጥለቀለቀው እንጂ የሌላ ኃይል ጥያቄ ቢሆንማ ያን ህዝብ እንደዛ ገፍቶ አያነሳም። የህዝቡ ጥያቄ ስለሆነ ነው። አሁንም ጥያቄው ህዝቡን የመረጣቸው ኮሚቴዎች ነበሩ። ህዝቡ የመረጣቸው ኮሚቴዎች በተለያየ በትግራይ አመራሮች በተለያየ ሰዓት ተይዘው እስር ቤት ነው ያሉት። ያን ጥያቄ የህዝብ ጥያቄ ስለሆነ ዝሮ ጥያቄውን ሊያስፈጽምበት የመረጠውን ኮሚቴ ሲታሰርበት ህዝቡ ራሱ ቀጠለው። አሁንም ህዝቡ እያስኬደው ነው ያለው።
ይሄ በጠመንጃው ትግሉ አካባቢ እንደው አንዳንድ ጥያቄ ልጠይቅህና አስፈላጊ መስሎ ከታየህ ትመልስልኛለህ፣ አስፈላጊ መስሎ ካልታየህ ይሄንን ልመልሰው አልፈልግም የነሱ ጉዳይ ነው ብለህ ልታልፈው ትችላለህ። አሁን የተነሳው የጠመንጃ ጥያቄ በጠመንጃ በወልቃይት ጠገዴ በአርማጭሆ የሚደረጉ በተለያየ አቅጣጫ በተለያየ ሁኔታ ጠመንጃ ህዝቡ የማንነቱን ጥያቄ ለማስመለስ መሳሪያ አንስቶ እየተፋለመ ባለበት ሁኔታ እንደሚታየው ይህ የጎሬላ አይነት ውጊያ ወይንም የሽምቅ ውጊያ አይነት ነው የሚካሄደው። ስለዚህ የተበታተነ ኃይል ነው። የተበታተነው ኃይል ደግሞ ወደ አንድ እዝ መምጣት አለበት የሚሉ አሉ። ሌሎች ሰዎች ደግሞ የለም በተበታተነ ኃይል የሚደረገው ትግል የበለጠ ያዋጣል፣ ምክንያቱም በየት በኩል ሊመጡ ይችላሉ የሚል እቅድ ሊያወጣ በመንግስት ያለው ኃይል እቅድ ሊያወጣ ስለማይችል በተበታተነ ኃይል ነው መደረግ ያለበት የሚሉ ሰዎች አሉ። ይሄ ተጠንቶበት የተደረገ ነው ወይንስ በራሱ ህዝቡ በፈጠረው ሁኔታ እየተካሄደ ያለ ነው? ወደፊትስ ወደ አንድ አቅጣጫ ይሄ በጎበዝ አለቃ የሚመራው ቡድን ሁሉ ወደ አንድ አቅጣጫ ይመጣል ብለህ ታስባለህ ወይንስ ጊዜና ሁኔታ የሚፈታው ነው ብለህ ይሄንን ታስባለህ? እንግዲህ አማራጩን ላንተ ሰጥቻለሁ። አስፈላጊ ከሆነ መልሰው፣ አስፈላጊ ካልሆነ ተወው፣ ካላስፈላጊ ካልሆነ ተወው።
ጥሩ ጥሩ። አሁን ይህ ጥያቄ እንግዲህ እኔ መመለስ አልችልም። የህዝቡን ጥያቄ ነው፣ ህዝቡ ነው መመለስ የሚችለው። እዚህ ሁኜ ህዝቡን እንደዚህ አድርግ እንደዚህ አድርግ ማለት አልችልም። እኔ ከዚህ በኋላ ጥያቄው ህዝብ ለወከላቸው ኮሚቴ አስረክቦ ነበር። የህዝብ ጥያቄ ኮሚቴዎች ለሚመለከታቸው የመንግስት አካላት አስታውቀዋል። ከዚህ በኋላ ህዝቡን ደግሞ የሚወስደው እርምጃ ህዝቡ ነው የሚያውቀው።
እሺ።
ግን እንደ አማራጭ እንደ መጨረሻ ላይ አንድ ነገር የምጨምረው ግን በተናጠል የሚደረገው ትግል የትም ሊያደርሰን አይችልም። ስለዚህ ወደ አንድነቱ መምጣት ደግሞ መልካም ነው። እንደ አስተያየት ነው የምሰጠው። ይሄ ግል አስተያየቴ ነው።
Okay፣ እሺ። ግን ሁኔታው እዛው በህዝቡ ትግል የሚፈታ ይሆናል ነው የምትለኝ አንተ? የግል አስተያየት ነው።
ህዝቡ ነው አሁን መፍትሄው በህዝብ እጅ ነው ያለው።
በጣም ጥሩ ነው። እንግዲህ ወደ ማጠቃለያው እየሄድን ነው። ከዛ በፊት ግን እንደው አንድ ጥያቄ ሳልጠይቅህ ማለፍ ያልፈለግኩት ጥያቄ አለ። በዚህ ተሳትፎህ ውስጥ አንተ በግል እንደው እስቲ እነዚህ እነዚህ ደርሰውብኛል ያልካቸው ሁኔታዎች ካሉ፣ የገጠሙ ችግሮች ካሉ ማለት ነው፣ እንደው በግልህ እንደው ለአድማጮቻችን እስቲ በሌሎችም ሰዎች ላይ ምን ምን እንደደረሰባቸው ማሳያ ይሆናልና በግልህ የገጠሙ ችግሮች ካሉ እስቲ የነገሮች ካሉ ብትገልጽልን።
አመሰግናለሁ አቶ ደምስ። በመጀመሪያ እኔ አሁን በግል አይደለም፣ እኔ ለሀገሬ ብዬ ህዝቤ ለወከለኝ ያን ጥያቄ ሳራምድ የደረሱ በደሎች ናቸው አሁን የምገልጽልህ። እኔ በዛን ሰዓት ይህን ነገር ሲፈጠር አዲስ አበባ ነበርኩ። ሁሉን ነገር ይህን ሲፈጠር አዲስ አበባ ከኔ ጋር ከነበሩ ከኔ አብረው የነበሩ ሰዎችም ተይዘዋል።
ወጣት አዲሱ ሰረበና ኢንቨስተር ነጋ ባንቲሁን እኔ ጋር ነበሩ። እነሱ ተይዘዋል። እኔን ለመያዝ መጡ። አጋጣሚ ሆኖ እኔ የነበርኩበት ቦታ አጋጣሚ ምሳ ልበላ ነው የወጣሁት። ምሳ ልበላ ስወጣ ግን ከ30 በላይ ሁለት የፌዴራል ፖሊስ መኪናዎችን አቁሞ በሩ ላይ እኔ ወጥቼ ምሳ በልቼ ልመለስ ስል አየኋቸው። ምንድነው የሚሰሩት ምናምን ብዬ እንትን ስል በቃ እነዚህ ሰዎች አሁንም ሰው ለማፈን እንደመጡ አዲስ አበባ ላይ ማለት ነው እንግዲህ ሲኤምሲ እኔን ለማፈን እንደመጡ ገባኝ። እኔም ወደ ቤት መግባት አልፈለኩም። በቀጥታ ወደዛ ሲሄድ በቀጥታ ምንድነው የተደረገው መሰለ፣ ትንሿ መኪና ደህንነቶች ናቸው። በትንሿ መኪና አቋርጠው መጡ። ቁም አሉኝ። ለምንድን ነው የምቆመው አልኳቸው። ሽጉጥ አወጡብኝ። ሽጉጥ ሲያወጡብኝ እኔም አጋጣሚ መሳሪያ ታጥቄያለሁ። ሽጉጥ አወጣሁባቸው ራሴ ለመከላከል ማለት ነው።
እሺ።
ምክንያቱም ምንም የሰራሁት ወንጀል እስከሌለኝ ድረስ ለምንድን ነው መንገድ ላይ ጠብቀው ቁም የሚሉኝ? እነዚህ ሰዎች ህጋዊ ይሁኑ ህገወጥ ይሁኑ የማውቃቸው ነገር የለም። ሲቪል የለበሱ ናቸው። ቁም አሉ። ሽፍቶችም ሊሆን ይችላል፣ ሌቦችም ሊሆን ይችላል። አዲስ አበባ ላይ አወጣው።
ልክ ነው።
ከዛ ሳይ ፌዴራል ፖሊሶች መጡብኝ። ፌዴራል ፖሊሶች ሲመጡ ተኮሱብኝ፣ ቀጥታ ተኮሱብኝ። እኔም ተኮስኩባቸው። ከዛ ዘልዬ ባህር ውስጥ ገባሁ። ወንዝ ውስጥ ነበር አጋጣሚ ሾላ፣ ጉርድ ሾላ ማለት ነው። ወንዝ ትልቅ ወንዝ አለ በሳሊተ ማርያም የሚወርደው። እዛ ወንዝ ገባሁ። እዛ ወንዝ ስገባ በጣም ብዙ ጥይት ተኮሱብኝ። ወንዙን ተሻግሬ ወንዙን እንትን ብዬ እየዋኘሁ ስሄድ በወንዙ ቀጥታ ወደ ታች ሄዱ እነሱ። መሀል ላይ ሲደርሱ ወጣው። ከወጣው በኋላ አሁንም ተኮሱብኝ። ሁለቱ ነው። እነዛ አጠቃላይ ፌዴራል ፖሊሶቹ ቦታውን የያዙት ከበው ማለት ነው። እዛ በዛ ላይ ቀጥታ ወጥቼ አንድ ትልቅ ግቢ ገባው። ከግቢውም እንደገና ደግሞ ወደ ትልቁ ባህር ገደል ነበር፣ ወደዛ ሄድኩ። እዛው እኛ መለጥኳቸው ማለት ነው። እዛ ለ16 ሰዓት እዛ ውስጥ ቆየው።
ውሃ ውስጥ
ሐምሌ 7 አዎ፣ እዛ ቆሻሻ ውሃ ውስጥ ማለት ነው። 16 ሰዓት ከቀኑ 6 ሰዓት እስከ ሌሊቱ 8 ሰዓት እንደው በጣም ላሳጥርልና እዛ ቆየው። እዛ መጡ እያየኋቸው ማለት ነው። እዛ ውስጥ ተደብቄ እያየኋቸው ነው። ሶስቱ ነው መጡ ወደ ላይ እንደገና ተመልሰው ሄዱ። እንደገና መጡ ተመልሰው ሄዱ። ፌዴራል ፖሊሶች ሶስቱ ማለት ነው። ክላሽ አንግተው ማለት ነው። እኔ እንግዲህ
እያሰሱ ነበር ማለት ነው አካባቢውን።
አዎ እኔን ለማግኘት እያሰሱ ነበር። ከዛ በኋላ ሲያጡኝ እዛ የገባሁበት ቤት ሰዎቹን በዱላ በቃ ብዙ ነገር አሏቸው። መጨረሻ ላይ እኛ አላየንም ምናምን ሲሉ ነበር ሰዎች እዛ እየጮሁ በዱላ እየተደበደቡ እዛ ዋልኩ። መጨረሻ ላይ ምንድነው ያደረኩት መሰለ፣ ሌሊት 8 ሰዓት ወደ ወንዙ ገባሁ። ሐምሌ 7 ከሌሊቱ ማለት ነው። ወደ 7 ወደ 8 ማለት ነው። ሌሊቱ እየዋኘሁ እየዋኘሁ ወንዙን እየዋኘሁ ቀጥታ ቦሌ ኤርፖርት ነው የወጣሁት።
እሺ።
ቦሌ ኤርፖርት ወጣሁ። ቦሌ ኤርፖርት ስወጣም ከኤርፖርቱ ከመድረሴ በፊት በምስራቅ በኩል ትልቁ ወንዝ ነው ያለው። እንግዲህ ይህ ወንዝ በ22 የሚወርደው ነው። አዲስ አበባ በደንብ ታውቀዋለህ። በ22 የሚወርድ ወንዝ አለ፣ ከመገናኛ የሚወርድ ወንዝ አለ። ስለዚህ እነዚህ ወንዞች ተደምረው የት ነው የሚሄዱት? ወደዚህ ቦታ ነው የሚሄዱት። ይሄን ቆሻሻ ውሃ እየዋኘው እዛ ወጣሁ። ሌሊት ቀጥታ ወደ የረር ነው የወጣሁት። ቦሌ ኤርፖርት ደርስ ቦሌ ኤርፖርት ወደ ቀኝ ትቼ ወደ ግራ ወደ የረር ሆስፒታል ወጣሁ። ከየረር ሆስፒታል እንደዛ ብዬ አመለጥኩ ማለት ነው። እዛ ካመለጥኩ በኋላ ተኩሶብኝ ካመለጥኩ በኋላ ከከተማው ወጥቼ ለ2 ሳምንት ቆየሁ። ለ2 ሳምንት ከቆየሁ በኋላ አጋጣሚ ያው ወደዚህ የምመጣበትን ቀደም ብዬ የጀመርኩት process ነበረኝ። ያም process በዛን ሰዓት ተሳካ። በዛን ሰዓት ሲሳካ ምንድነው አማራጭ ያለ? በሱዳን በኩል በወጣ ሱዳን የነሱ ደህንነቶች ነው ያሉ። በኬንያ በኩል በወጣ ኬንያም የነሱ ደህንነቶች ነው ያሉ። በጅቡቲ በኩል በወጣ ጅቡቲም የነሱ ደህንነቶች ነው ያሉት። ስለዚህ ምን አማራጭ አለኝ? ምንም አማራጭ የለኝም። ከተያዝኩም እኔ ወንጀል ስሰራ አልተያዝኩም። የማንነት ጥያቄ ስጠይቅ ነው እኔ እንጂ ሌላ ወንጀል የለብኝም። ከተያዝኩ ተያዝኩ፣ ካልተያዝኩ ብዬ ቦሌ ኤርፖርት ገባሁ።
እሺ።
ጎንደር በ24 ነበረ ሰላማዊ ትልቁ ሰላማዊ ሰልፍ
አዎ።
ሐምሌ 24 ማለት ነው። እኔ ሐምሌ 23 ቦሌ ኤርፖርት ገባሁ። ያው እንግዲህ አምላክ ያለው ነገር ሆነ። አምላክም ተጨምሮበት እኔ ልያዝ አልቻልኩም። አመለጥኩ ቦሌ ኤርፖርት ማለት ነው። በቦሌ በኤርፖርት አድርጌ መጣሁ።
Already የነበረ process paper ወረቀቶች ተሰርተው ያለቁበት ሁኔታ ነበር ማለት ነው።
አልቋል፣ ሁሉ ነገር አልቆ ያው እነሱ ሐሙስ በ7 ነው የተኮሱልኝ። ለበሳምንቱ ሐሙስ ነገሩ ያለቀ አልቆ ቪዛው ተመቶ መጣልኝ።
እሺ እሺ። ስለዚህ
ይሄ ነውና ይሄን ሁሉ እንትን ደርሰዋል። ያኔ በግል ሳይሆን ይሄን ደግሞ አንደኛ ህዝብ የህዝብን አደራ ነው ተቀብለ ያለው ህዝብ ይህን ጥያቄ ለመንግስት አለ ብሎ ለመንግስት አቅርብልኝ ያለ ይህን ጥያቄ እየስንቀሳቀስ እየደረሰኝ ነው። በዚህ አጋጣሚ አሁንም የኔ ጓደኞች የኔ ስራ ባልደረቦች በእስር ቤት ነው ያሉት። እነ ኮሎኔል ደመቀ ዘውዱ፣ እነ አተላይ ዛፌ፣ ጌታቸው አደመ፣ ነጋ ባንቲሁን፣ አዲሱ ሰረበ፣ እንዲሁም ጀግናችን ከሴቶች ጀግናችን ንግስቲ ይርጋ በኋላ ነው ተያዘ። እሷ ሰላማዊ ሰልፍ ተሳትፋለች በሚለው ሌሎችም ሁመራ ላይ የመጀመሪያዎቹም ታሳሪዎች አሉ። እነ ባየው ካሴም፣ እነ ጎይቶም አማረ፣ እነ ሊላይ ብርሃኔ፣ ሞላ ኃይሉ፣ እነ አሊጋዝ አየለ እነዚህም አሁን በእስር ቤት የሚገኙበት ነው ያለው። እነ መሐመድ ያሲን ከኛ ጋር ሆኖ ክልል ትግራይ ሄዶ ማመልከቻ ያስገባ ልጅ ነው እና ጎይቶም አማረ ማለት ነው። እነዚህም ምንም ወንጀል በሌለባቸው የውሸት የፈጠራ ክስ ተከሰው እስር ቤት እየተሰቃዩ ያሉ ሰዎች ናቸው። አሁንም ጎንደር ላይ ብዙ ብዙ በስም መጥቀስ ማልችለው ብዙ ወጣት ታፍሰው ብር ሸለቆ እየተሰቃዩ ነው ያሉት። የህዝብን ጥያቄ ከመመለስ ይልቅ ህዝብን በማፈን ህዝብን በማሰር ጥያቄውን ወደኋላ መመለስ አይቻልም። የህዝብን ጥያቄ ህዝብ እንደሚፈልገው የሚፈልገውን መልስ መስጠት ነው የሚበጀው። በዚህኛው በ21ኛ ክፍለ ዘመን የህዝብን ጥያቄ ማፈን አይቻልም።
ትክክል ነው። እንግዲህ ከመለያየታችን በፊት እንደው ለመጨመር የምትፈልገው ነገር ካለ ወይም የምታስተላልፈው መልእክት ካለ ልስጥህና እንሰነባበት ወንድም።
በጣም ጥሩ። እኔም በጣም አመሰግናለሁ። በዚህ አጋጣሚ ምንድነው ማለት የምፈልገው መሰለ፣ በውጭ ዓለም ያሉ በተለይ ዲያስፖራው ማለት ነው፣ ይሄ የማንነት ጥያቄ ለማስመለስ ይሄ በአጠቃላይ አሁን ያለው እንቅስቃሴ ሰው የማፈን፣ ሰው የመግደል፣ ሰው የማሰር ይሄ አጠቃላይ እንዲቆም በአንድ ሆነን ብንታገል፣ ድምጻችን በአንድ ብናሰማ ውጤታማ እንሆናለን። ካልሆነ ግን በተናጠል የሚደረገው ትግል የትም ሊያደርሰን አይችልም ልል እፈልጋለሁ። ከዚህ ባሻገር ምናልባትም ማመስገን የምፈልገው ለጎንደር ህዝብ ነው። ለጎንደር ህዝብ፣ በአጠቃላይ ለአማራ ህዝብ፣ ለጎጃም ባህር ዳር ጎጃም ህዝብና ለአማራ ህዝብ አጠቃላይ ነው ማመስገን የምፈልገው። ምንድነው ጥያቄ የወልቃይት ጥያቄ የጎንደር የአማራው የጎንደር ጥያቄ ነው፣ የጎጃም ጥያቄ ነው፣ የወሎም ጥያቄ ነው፣ የሸዋም ጥያቄ ነው። ስለዚህ ጥያቄው ሳይመለስ ጥያቄው በትክክለኛ መንገድ ሳይመለስ ትግላችን እንደማናቋርጥ በዚህ የመጨረሻ መልእክቴን አስተላልፋለሁ። በዚህ አጋጣሚም ለእናንተም እጅግ በጣም አድርጌ አመሰግናለሁ። ይሄን እድል ሰጣችሁ ቃለ መጠይቅ ስለጋበዛችሁኝ በጣም አመሰግናለሁ።
አቶ አደራጀው፣ እኔም በአማራ ድምፅ ራዲዮ ዝግጅት ክፍልና በአድማጮቻችን ስም ጊዜህን ሰጥተህ ይህን ቃለ መጠይቅ ስለሰጠህን ብሎም ወደፊትም ቢሆን አንዳንድ ጥያቄዎች ሲኖሩን አብረን እነዚህ ሁኔታዎችን ደጋግመን እንደምንመጣባቸው ቃል እንድትገባልኝ እፈልጋለሁ። ይህንንም እንደምታደርገው ተስፋ አደርጋለሁ። በአድማጮቻችን በዝግጅት ክፍሉ ስም ላመሰግንህ እወዳለሁ። ሰላሙንና ጤናውን ይስጥልኝ። በጣም አድርጌ አመሰግናለሁ አቶ አደራጀው።
እኔም አመሰግናለሁ። እሺ፣ ቻው።
ደህና ሁን። እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።